ተመልካቾቻችን እንዴት ሰንብታችኋል? ይህ ዘወትር እሁድ ወደ እናንተ የሚደርሰው በእኛ ፋንታ የተሰኘው ዝግጅታችን ነው። ከዚህ ሰዓት ጀምሮ እንግዲህ ወደ እናንተ መድረሱን ጀምሯል። እንግዲህ እንደተለመደው እዚህ ስቱዲዮአችን አንድ እንግዳ ጋብዘንላችኋል። እንግዲህ የዛሬው እንግዳችን ማን ነው ካላችሁ ውልደትና እድገቱ እዚሁ አዲስ አበባ ነው። በ1975 ዓ.ም. ከአባቱ ከአቶ ስዩም ደምሴና ከእናቱ ከወይዘሮ ስንቅነሽ ዳኜ እዚሁ አዲስ አበባ ተወልዶ ነው ያደገው። በተለይ ተመልካቾች የምታውቁት ተጓዡ ጋዜጠኛ በሚለው ቅጽል ስሙ ነው። ሄኖክ ስዩም ይሰኛል። ጋዜጠኛ ነው፣ ደራሲ ነው፣ የተለያዩ ደግሞ የቱሪዝም ስራዎችን የሚሰራ ነው። ከእሱ ጋር እንግዲህ የምናደርገውን ቆይታ ነው ወደ እናንተ የምናደርሰው። አብራችሁን ቆዩ። ሄኖክ፣ ጥሪያችን አክብረህ እዚህ ስቱዲዮአችን ስለተገኘህ ከልብ አመሰግናለሁ። እንኳን ደህና መጣህ።
እኔም ስለቆያችሁኝ አመሰግናለሁ። እንኳን ደህና ቆያችሁኝ።
እንግዲህ ጠያቂው ሲጠየቅ ነው። ዛሬ እንግዲህ አንተም ጋዜጠኛ ነህ፣ ደራሲ ነህ። በተለይ ደግሞ በቱሪዝም ስራዎች ነው ተመልካቾችም የሚያውቁ በስፋት እና እንደው እስኪ ስለ ስራዎች እናንሳ። ምን ያህል አመት ሰራህ በጋዜጠኝነት?
ወደ 15 ዓመት በኢትዮጵያ የጉዞና ጉብኝት የጋዜጠኝነት ህይወት ውስጥ ቆይቻለሁ። በአጋጣሚ እድለኛ ሆኜ ነፍሴ ለህትመት ብታደላም በህትመት፣ በሬዲዮና በቴሌቪዥን፣ አሁን ደግሞ ዘመኑ የኦንላይን ነው። የ online reporting ከተወሰኑ አካላት ጋር በ freelance ሰራለሁ እና በእነዚህ ዘርፎች ነው የሰራሁት። የጉዞና ጉብኝት ጋዜጠኝነት ብዙ ያልተለመደባት ሀገር ውስጥ ነው የምንኖረው። ወይም ደግሞ አብዛኛው ህዝብ ራሱ ነው ጋዜጠኛ። ከገበያ ሲመለስ የዋለውን ውሎ ሪፖርት ያደርጋል። ስለዚህ ህብረተሰቡ ራሱ በራሱ የጉዞና ጉብኝት ጋዜጠኛ ሆኖ በኖረባት ሀገር ላይ ከዛ በፊት ብዙ እንደ ሞዴል የምትከታያቸው ሰዎች ባልነበሩበት ሁኔታ እዚህ ላይ ቆይተናል። አሁን እንግዲህ የስማችን ወይም የኑሯችን ወይም ደግሞ ውለን የማደራችን ምክንያት የሆነ አንድ ሙያ ሆኗል ማለት ነው።
ያው በስፋት እንግዲህ ተመልካች የሚያውቀው በቱሪዝሙ ነው። በተለይ ያው ጋዜጠኝነቱም እንዳለ ሁሉ ተጓዡ ጋዜጠኛ የሚል ቅጽል ስም ነው የተሰጠና መቼ ይሆን ይሄ ስም ይወጣልህ?
የዛሬ 8-9 ዓመት አካባቢ ይመስለኛል። የዛን ጊዜ ልክ ፌስቡክ ላይ ባልሳሳት የመጀመሪያው ነኝ ብዬ አስባለሁ። ፌስቡክ ላይ የሆነ ሰው እየተከፈለው በ article መጻፍ ድሬቲዩብ ከሚባል online media ጋር deal አደረግኩና ተስማማን። ጽሁፍ ላኩላቸው። ከአዲስ አበባ ውጭ ነው የነበርኩት። ከዛ ሳነበው ተጓዡ ጋዜጠኛ እዚህ ቦታ ነው የሚገኘው ዛሬ፣ ስለዚህ እዚህ ይነግረናል ምናምን ነገር አሉ እና በአጋጣሚ ሄኖክ ስዩም የሚለውን ጽሁፍ ዘልየዋለሁ እና ከስር ሳነበው ጽሁፉ የኔ ነው፣ የማን ነው ምናምን ብዬ ከዛ ፊቴን ስም አላቆማ ከላይ ሳነበው የኔ ስም አለ።
አነበብከው ራስህ?
ከዛ ግሩም ተበጀ የሚባል አሁን ሸገር ላይ ያለ ጋዜጠኛ ነው ያወጣው። ከዛን ጊዜ ጀምሮ ይሄ ስም ከስሜ እየቀደመ የሚጠራ ሆነና እንደውም አንድ ትዝታ አለኝ። ጎፋ የሚባል ሀገር ሄጄ መስቀል አብሬያቸው እያሳለፍኩ ጎን ለጎን article ኦችን እጽፍ ነበር፣ ተከታታይ article ኦችን እነሱ ጋር መግባቴን የሚገልጽ። እና በወቅቱ የነበሩት አስተዳዳሪዎች ጠሩኝና እንደው በሁሉ ነገር ወደናል፣ ግን አንድ ነገር ያንተ ሞክሼ ተጓዡ ጋዜጠኛ የሚባል እዚህ ገብቷል፣ ሳውላ ገብቷል። እንደምንም እሱን ብታገኘውና አንዳንድ ሀሳቦች ብትሰጠው ደግሞ የበለጠ አሪፍ አሪፍ ነገር መሰራት ይችላል አሉኝ። አሁን እኔ ነኝ ማለቱም ብዙም አይደለም ብዬ ዝም ብዬ አለፍኩ። ቴሌቪዥን እስክጀምር ድረስ ብዙ ሰዎች ስሙን እንጂ እኔን አያውቁም።
አያውቁም።
እና አንዳንድ ቦታ ደግሞ ለምሳሌ አጭበርባሪ የተባልኩበት ቦታ አለ። ዝም ብለሽ ትሄጃለሽ። ምን አሁን እዛ ደግሞ መታወቂያ ላይ ተጓዡ ጋዜጠኛ የሚል ጽሑፍ የለም። በምን ታሳምኛለሽ ሰዎች?
በጣም የሚገርም አጋጣሚ ነው። እንደው ወደ ልጅነት እንመለስና እስኪ የልጅነት ጊዜህን አጫውተን። የት ተማርክ?
አቤት አንዳንድ ሰዎች ልክ እንደዚህ አይነት ጥያቄ ስጠይቂያቸው እንደ ብዙ ኢትዮጵያ ይላሉ። እንደ ብዙ ኢትዮጵያ አይደለም። ዘነበ ወርቅ የሚባል አካባቢ ነው እኔ ተወልጄ ያደግኩት። ዘነበ ወርቅ በጣም ጠንካራ ማህበራዊ ሕይወት ያለበት ነው። ወይም ደግሞ የቀድሞ የእናንተ መስሪያ ቤት የነበረበት አካባቢ።
አዎ፣ ዘን ሬዲዮ ግቢ።
ከዛ ወደዚህ ካየሽ በእኛ ሰፈርና የእናንተ መስሪያ ቤት በነበረበት ቦታ ላይ ጫካ ነበር። ከዛ ጫካ ጋር በጣም intimacy ካላቸው የሰፈሩ ልጆች አንዱ ነኝ። የእናትና አባቴ ልጅ ብቻ አይደለሁም፣ የዘነበ ወርቅ ሰፈር ልጅ ነኝ።
እያንዳንዱ ሴት እድሩ፣ ወንድ እድሩ፣ እኔ በእኔ እድገት ላይ ዱርዬው፣ ጨዋው፣ አስተማሪው፣ መንግስት ሰራተኛው አስተዋጽኦ አለው። የብዙዎችን ኩርኩም እየቀመስን የብዙዎችን ምክር እየሰማን ነው ያደግነው እና እንደዛ አይነት አካባቢ ነው ያደግኩት። ልጆች ሆነን ምንድን ነው አሁን ለመጣው ሙያና ስሜት የሚጋብዝ ነገር actually ከጋዜጠኝነት ህይወት ጋር የተነጠለ ነገር የለኝም። ሲጀመርም ህይወቴ ከዛ ጋር የተቆራኘ ነው። አራተኛ አምስተኛ ክፍል አካባቢ ሆኜ በነሸዋ እየለገሰ የከርሞ ሰው የሚባል ፕሮግራም እንሳተፍ ነበር። ከዛ በኋላ ውበት አማተር መጣ ምናምን፣ ብቻ ህይወቱ ከጋዜጠኝነት አልወጣም። የቱሪዝም ጋዜጠኝነቱ ግን እዛ ሰፈር ስትኖሪ ራቅ ያሉ አካባቢዎች ሄደሽ ቤተክርስቲያን መሳለም፣ ለምሳሌ ወጨጫ ማርያም በጣም ሩቅ ነው ለሰው። እኛ ግን በእግራችን ሄደን ነበር የምንመጣው። የዛን ጊዜ 26 ቁጥር አውቶቡስ ናት የምትሄደው። ለእሷ 30 ሳንቲም መክፈል እጅግ በጣም expensive እና አላግባብ ወጪ ነው። በሱ ብዙ ነገር ማድረግ ይቻል ነበር። ጀሞ፣ ፉሪ፣ ረጲ ምናምን የምትያቸው አካባቢዎች አሁን እንኳን እንዲህ ሳያቸው ሩቅ የሚመስሉት የዛን ጊዜ እኛ እንደ ቀልድ ሄድ ብለን የምንመለስባቸው አካባቢዎች ናቸውና በኋላ ላይ ለመጣው አዲስ አካባቢን የማወቅና የመፈለግ የጉዞ ጋዜጠኝነት አስተዋጽኦ ባበረከተ ሰፈር ውስጥ ነው ያደግኩት።
መልካም፣ እንግዲህ እኔ አልጨርስብህ ጥያቄዎቹን የሚጠይቁ በርከት ያሉ ወደ ሶስት የሚሆኑ ጓደኞች ወዳጆችን በእኔ ፋንታ ማለት ነው።
በአንቺ ፋንታ ማለት ነው። እሺ።
እንግዲህ የመጀመሪያ ጠያቂ ማነው ማናት የሚለውን ከፕሮግራሙ እንየው፣ አብረን እንከታተላት።
Hi ሄኒ፣ ደህና ነህ? የት ነህ? አዲስ አበባ ነህ ወይስ እንደለመድከው እየዞርክ ነው? ይህ ፕሮግራም በእኛ ፋንታ ይባላል። የዛሬ ተጠያቂያችን ሄኖክ ስዩም ነው። እንግዲህ ሄኖክ ስዩምን የምታውቁ ሰዎች በዚህ ፕሮግራም የምትሰሟቸው በጣም በርካታ አዝናኝ ጉዳዮች አሉ። እንግዲህ ከሚጠይቁት ሰዎች መካከል ስለሆንኩኝ በጣም ደስ ይለኛል። አንድ አምስት ጥያቄዎች አዘጋጅቼልሃለሁ። ከአንተ ጋር ረጅምም አጭርም ጨዋታ ማድረግ በጣም ደስ ይላል። ስለዚህ ቤቴ ሆኜ ብሰማቸው ብዬ ያሰብኳቸውን ጥያቄዎች ናቸው ያዘጋጀው። ትዞራለህ ትዞራለህ፣ ያው ትጓዛለህ በሚለው እንውሰደው። የቴሌቪዥን ፕሮግራም ታዘጋጃለህ። ደግሞ አጋጣሚውና እድሎቹ ሲመቻቹልህ በጣም ጥሩ ተናጋሪ እንደሆንክ እናውቃለን። እነዚህ ነገሮች እንግዲህ ዛሬ ጉልበትና ጊዜ ካንተ ጋር ሳለ እያደረካቸው ያላቸው በጣም አስደሳች፣ ብዙ ሰው ሊያደርጋቸው የሚመኛቸው ነገሮች እንደሆኑ እናውቃለን። በእድሜ ማምሻ ሄኖክ ጉልበቱ መድከም ሲጀምር፣ አቅሙ መድከም ሲጀምር ደግሞ አለ አይደል አይምሮና ልብም ሰከን ማለት የሚጀምርባቸው ጊዜያቶች አሉ። ጡረታ ስትወጣ ብለን ልንይዘው እንችላለን። ምንድነው ማድረግ የምትፈልገው? በዛ እድሜ ያስቀመጥከው እንደው አደርገዋለሁ ብለህ ያዘጋጀኸው ጉዳይ ምንድን ነው? ይችን እንጫወት እስኪ መጀመሪያ። ሁለተኛው ጥያቄ ደግሞ እንግዲህ አንድ 13 ዓመት አውቃለሁ፣ አንድ 14 ዓመት ብዙ ተጉዘሃል። አብረን ስንሰራም ከዛ በኋላ በህይወትና በእንጀራ ጉዳይ ከተራራቅንም በኋላ ብዙ እንደምትጓዝ ስንገናኝ እናወራለን። አያለውም እሰማለሁም። ልጆቼን ቤተሰቤን ይዤ ቀሪ እድሜን እዚህ ቦታ ነው መኖር የምፈልገው ብለህ የተመኘኸው ልብህ ያረፈበት በቀን በሌት የምታስበው ቦታ አለ? እስቲ እንጓዝና አብረን እሱን ቦታ ንገረን፣ አሳየን፣ የልብህን እንስማ። እንዳንተ ብዙ የዞረ ብዙ ያነበበ ደግሞ ኢትዮጵያን በደንብ ያውቃታል ብለን የምናስብ ሰዎች ያላየኸው ቦታ አለ ብለን ለማሰብ እንቸገራለን። እኔ ያልሄድክበት ቦታ ያለ አይመስለኝም። ያልሄድክበት ቦታ አለ ያላየኸው፣ የሆነ ቀን እሄዳለሁ እንደው ሁኔታዎች ይመቻቹልኝ ብለህ ያስቀመጥካቸው አካባቢዎች አሉ? ይሄን እንደ መስማት በጣም ደስ የሚል ነገር የለም። ሄኖክ የአዲስ አበባ ልጅ ነው። ከተማ ተወልዶ ያደገ ልጅ ነው። እንግዲህ በተለያየ አጋጣሚ ወጣ ወጣ ብለህ ኖረህ ሊሆን ይችላል። አንዴ በጣም የሳኩት የመጀመሪያ መጽሐፍን ስታስመርቅ እዚህ ወመዘክር አዳራሽ ከአዲስ አበባ ሳልወጣ የተወሰኑ ጊዜያቶችን ስቆይ ለምሳሌ ድሬዳዋ ጋደድ የምትል ይመስለኛል ወይ የሆነው ክልል የሆነ ነገር የሚሆን ይመስለኛል ብለህ የተናገርከው ነገር አዳራሽ ያለውን ሰው ሁሉ እንዳሳቀ ትዝ ይለኛል። እንደ አንድ ህይወቱ የልቡ መሻት በጣም የሚወደው ነገር መጓዝ እንደሆነ ሰው አዲስ አበባ ደግሞ ምንህ ናት? የሩጫው፣ የኑሮ ውጣ ውረዱ፣ የታክሲ ሰልፉ፣ በየቀኑ ያለው ነገር ምን አይነት ስሜት ነው የሚሰጥህ? እንዴት ነው የምትመለከታት? እንግዲህ በጓደኝነታችን እንደማቀው እንደገባኝ በጥቂቱ ብዙ ነገር ማድረግ እንደምትችል ይሰማኛል። ግን ግን ደግሞ ሌሎች ሰዎች የሚያጓጓቸው ነገር በኖረኝ ብለው ሌት ተቀን የሚያስቡት ነገር ለአንተ ብዙ ስሜት የሚሰጥህ አይመስለኝም በጨረፍታ እንደተረዳው። ስለዚህ ዛሬ ሰፋ አድርገህ እንድታወራን ስለፈለግኩ ነው ይህንን ጥያቄ ይዤልህ የመጣሁትና ደግሞ አውራና። ሄኖክ ሁሌ ይጫወታል፣ ሁሌ ሰው ያስቃል። ሄኖክ ባለበት ሁሉ ሳቅ አለ። እንዳንተ አይነት ሰው የሚበሳጭ አይመስልም ዳር ላለ ሰው። የመጀመሪያው ነገር ትናደዳለህ ወይ ብዬ ጠይቄ አላናድድህም፣ ራሱ ጥያቄ የሚያናድድ ስለሆነ። ግን አንዳንድ ነገር ሲያናድድህ ወይም ውስጥህን በጣም ያበሳጨው ነገር ሲኖር ምንድን ነው የምታደርገው? ብርጭቆ ነው የምትሰብረው ወይስ ታቀባብላለህ? ምንድን ነው የምታደርገው? ደግሞ እሱን እንስማ። አሁን ደግሞ የሴት ጥያቄ ነው የምጠይቅ። የጓደኛው እስካሁን የሰማኸው ነው። ያንተ የኑሮ ስርዓት መጓዝ፣ መሄድ፣ ከዛ ሲመጡ ደግሞ የሄዱበትን አምጥቶ መስራት አለ አይደለም። ከብዙ ሰው ጋር ህይወቱ የተጋመደ ሰው ከትዳር ጋር ተያይዞ ቀላል ይሆንለታል ብዬ አላስብም። ህይወት በጣም ጠንካራና ጎበዝ ሴት እንደሆነች ያውቃለሁ። እንዳንተ አይነትን ሰው ባል ማድረግ ራሱ ቀላል ነገር አይደለም። ለምን ሁሌ ሂያጅ ነህ፣ ሁሌ ተጓዥ ነህ፣ ሁሌ የምትሄድባቸው ቦታዎች አሉ። ጊዜ ሲኖርህ እና ለቤትህ ከልጆች ጋር የምታሳልፍባቸውን ወቅቶች እንዴት ነው የምታመቻቻቸው የሚለውን ነገር መስማት የብዙ ሰው ሀሳብ ነው ብዬ አስባለሁ። ምክንያቱም እኔ እንዳንተ አይነት ባል በቀላሉ እንደው ቤቴ ላስቀምጥ ስለማልችል ማለት ነው። ስለዚህ ሂዊን አክብረን በጣም ወደን በጣም የምትገርም ሰው መሆኗን ጠብቀን ሄኖክ ደግሞ እንዴት ነው ቤት ውስጥ ያለውን ነገር የሚያሳየው ወይም የሚያስተዳድረው የሚለውን ነገር ብንሰማ ጥሩ ነው። ሄኒ፣ አንተን የሚያውቁ ሰዎች አንድ ቶሎ ጭንቅላታቸው ውስጥ የሚመጣባቸው ነገር ብዬ ማስበው ፍጥነት ይመስለኛል። ሄኖክ በፍጥነት ነው የሚያወራው፣ በፍጥነት ነው የሚሰራው፣ በፍጥነት ነው የሚያስበው። ሁሉ ነገር በጣም በቅልጥፍና የሚሰራ ነገር እንደሆነ እናውቃለን። ሌላው ቀርቶ ስልክ ላይ ለራስህ ጉዳይ ደውለህ እንኳን ቻው እንደማታስብለን የታወቀ ነገር ነው። በአግባብ ቻው ተባብለን አናውቅም። በእርጋታ በጥሞና የምታደርገው ነገር ምንድን ነው? ቀስ ብለህ እንደው ይህንን ነገርማ ተረጋግቼ ላድርገው ብለህ የምትለው ነገር ምንድን ነው? ይህንን ብትነግረኝ በጣም ደስ ይለኛል።
እንዴት ነው? ከስር ከስር ታስታውሽኛለሽ?
አዎ፣ ጽፌያለሁ እኮ እያንዳንዱ።
በጣም ጥሩ።
ከመጀመሪያውን ጀምር። እንግዲህ የመጀመሪያ ጥያቄው የነበረው በእድሜ ማምሻ ምንድን ነው ማድረግ የምትፈልገው? ጉልበት ሲደክም መዞሩ ምኑ ምንም ሊቆም ይችላል ብለሃል።
አስቤው የማላውቀው ነገር ነው። እርጅና ድረስ የሚያስጉዝ እድል አለኝ ወይ የሚለውን፣ ምክንያቱም ችግሮቹ እንደምታያቸው ናቸውና እያንዳንዱን ቀን በስኬት ማለፍ ላይ ነው አሁን የተጠመድኩት። ከተሳካልኝ እንግዲህ በተለይ የዘገባ ስራ ካቆምኩ conservation ላይ፣ አካባቢ ጥበቃ ላይ ሀሳብም የምሰጥ ጉልበትም የምሰጥ ሰው ሆናለሁ ብዬ አስባለሁ።
መልካም። ሌላኛው ጥያቄዋ ደግሞ የነበረው በተለይ ቤተሰቦችህን ይዘህ መኖር የምትመኘው ቦታ አለ ወይ? ያላየኸው ቦታ አለ ብዬ አላስብም ብለሃለች።
በጣም ያው አክሱምና ጎንደርን ነው የምመኘው። የጎንደርና የአክሱም ከተማ ነዋሪ መሆን ልዩ ትርጉም ይሰጠኛልና የመጨረሻውን ዘመን እድሜ ሰጠኝ በጎንደር ወይም በአክሱም ከተማ ባሳልፍ ደስ ይለኛል።
መልካም። ሌላኛዋ ጥያቄዋ ደግሞ የነበረው ያላየኸው ቦታ አለ ወይ? ቆይ ይህን ጊዜ አየዋለሁ ብለህ ያስቀመጥከው አለ ወይ ብለሃለች።
የብዙ ሰዎች ጥያቄ ነው፣ የማሂ ብቻ አይደለም። በሚያስገርም ሁኔታ ግን አይቼ ያላየሁት ቦታ ሀገሬ ላይ ያየሁት ነገር ድጋሚ ሳየው አዲስ፣ ድጋሚ ስሰማው አዲስ፣ ድጋሚ ስኖረው አዲስ እየሆነብኝ ስለሆነ እንኳን ያላየሁት ያየሁት ራሱ ደግሜ ሳየው እንዳላየሁት የሚሆንበት ሁኔታ ነው ያለውና በዛ ደረጃ እንደዚህ ማለት አልችልም። ያ መልስ ጥሩ ነው።
ስለዚህ ያላየሁት የለም የሚለውን አዲስ ይሆንብኛል በሚለው እንግዲህ ማሂ እያየች ከሆነ መልሰህላታል ብዬ ተስፋ አደርጋለሁ።
እሺ።
ሌላኛው ጥያቄዋ የነበረው በተለይ ከገጠመኝ ጋር አያይዛ የመጀመሪያ መጽሐፍ ሲመረቅ ወመዘክር አዳራሽ ከአዲስ አበባ ሳልወጣ ስቀር ድሬዳዋ የተንጋደደች ትመስለኛለች ወይ የተንሻፈፈ የሆነ ክልል ያለ ይመስለኛል ብለህ ተናግረሃላለች።
አሁንም እኮ አሁንም እኮ ነው።
እስኪ ንገረን።
ለምሳሌ ባህር ዳር ሆኜ በመንገድ ላይ ሰልፍ ከሱቅ ከምናምን ኑድሬ ጋሞ ጎፋ የሚል ሙዚቃ ስሰማ አዲስ አበባ በገባውና በማግስቱ በሄድኩ እላለሁ።
አዎ።
በቃ አልተኛም። ከዚራ ነው ቤቴ ስትል ዘፋኙ አልተኛም።
ይናፍቅሃል።
አዎ፣ ምክንያቱም ሰው ቢሆን ዘመዴ ስልክ ደውልለታል። ዘመዴ ስፍራ ነው። ዘመዴ በጣም ብዙ ሰው ነው። ዘመዴ አገሬው ነው።
ስለዚህ ከመሄድ ውጭ ምርጫ የለኝም እና በፊትም ትክክል ነው። እንደዛ ብዙ ጊዜ ጓደኞቼን ልክ እኔ ሳልኖር ስቀር አንዳንዶቹ ይቀልዳሉ። አገሪቷ ሰላም መሆኗን indicator ነህ ይላሉ። ጅማ ሄጄ መጣሁ ስላቸው አዎ ጅማ እጅግ secure ነው ማለት ነው።
ሰላም ነው።
ስለዚህ በዛ ስሜት ያ አይነት feeling ይሰማኛል።
ሌላኛው ደግሞ የነበረው በተለይ ለሄኖክ ምቾት ምን አይነት ቀለም አለው? ሰዎች ምቾት የሚገልጹበት ነገር አለ። መኪና መኖር፣ ቤት መኖር፣ ሌላም ሌላም ነገር። ያንተ የምቾት ቀለም ምን አይነት ነው ብልሃለች።
የእኔ ምቾት አገሬ የምላት ኢትዮጵያ ልክ እንደ ሀገሬ ገበሬ ልብና እንደ ሀገሬ ገበሬ ጎጆ ስትሆንልኝ ማየት ነው። እያንዳንዱ ገበሬ ቤት ስገባ ልቡ እና ቤቱ ለእኔ ፍጹም የበለጸገ ቦታና ምቾት የሚሰጥ ነው። ያ አገሬ ላይ እንዲሆን እፈልጋለሁ። የትም ድንኳኔን ጥዬ ተኝቼ የምነሳበት፣ ክፉ ማልሰማበት፣ ችግር ማላዳምጥበት።
ሁሌ ሄኖክ ሲጫወት ሲስቅ ነው የምናውቀው። ተናደህ ታውቃለህ ወይ? ይሄ ራሱ ጥያቄ ሊያናድድህ ይችል ይሆናል አለች።
ስናደድ እዘፍናለሁ። ስናደድ ምን ታደርጋለህ ነው። እኔ መቼ አፌ ላይ እንደገባ አላውቅም። በጣም ብስጭት ስል ቦረና ነው ቤቷ ቦረና የሚለው ዘፈን ይመጣልኛል። ብቻዬን ሆኜ ትንሽ ቦረና ነው ቤቷ ምናምን እላለሁ። ከእኔ ሙያ ውጭ ያለው ነገር ሁሉ የሚያንደረድር ይመስለኛል። አሁን ሰዎች ተሰብስበው በስፖርት ጉዳይ ሲፈተፍቱ ባይ ቀስ ብዬ ነው የምገባው። እኔ ዘልዬ አልገባም። እዛ ጋር አልንቀዠቀዥም። አወዳደቄ የከፋ ሊሆን ይችላል። ወይም ኢኮኖሚን ተንትን ሲሉ ምናምን ይሄን ነገርስ ባደምጠው ይሻላል እላለሁ እንጂ ገብቼ እንኩ እኔን ስሙኝ አልልም። መንደርደር አለ። ስለዚህ እንደ ሴት ወይዘሮ የምራመድበትም አልፎ አልፎ የራሴ የህይወት ጎዳና አለ እና ከዛ አንዱ ረጋ ምልበት ቁልቁለት ነው ብዬ ያሰብኩትን ነገር ስወርድ ነው።
መልካም እንግዲህ ማሂ ተመልሶላታል ብለን ተስፋ እናደርጋለን። እንግዲህ የተከታተለችውም ከሆነ ይኸው እንግዲህ ሄኖክ ምላሾቹን ሰጥቶሻል ብለን እናስባለን። እንግዲህ ወደ ቀጣይ ጥያቄያችን እንለፍ። ቀጣይ ጥያቄያችንም እንግዲህ ማን ነው ምን ጠየቀ? አብረን እንየው።
እኔው
ሄኖክ፣ አሁን እስከ ዛሬ በሌላ venue ነው የምንገናኘው። ዛሬ በዚህ በካሜራ ፊት ጠይቀሃለሁ ጥያቄ። እንግዲህ በጣም እረፍት እንደሌለህ አገር አሳሽ፣ ዟሪ፣ ተራኪ፣ ታሪክ ሰብሳቢ፣ ታሪክ ነጋሪ መሆንህን አውቃለሁ። ጉዞ ኢትዮጵያ በለው ያንተ company አሁን አንተ የምትሰራውን ስራ በመጠንም በስፋትም ትልቅ አድርገ ነው ወይም ሆኖ ትልቅ ድርጅት ሆኖ ሰራተኞች ኖሮት አንተ ቁጭ ብለህ ይሄን ስራ አሰራ ብትባል ሳትንቀሳቀስ office ውስጥ ልትሰራው ትችላለህ ወይ ብዬ ልጠይቅህ እፈልጋለሁ። የመጀመሪያው ጥያቄ ይሄ ነው። ስልክ manner ህ ነው የምጠይቅህ። ስልክ የምታስበውን በጣም እንደ መብረቅ በፈጠነ ታወራለህ። ገና እያልኩ የራስህን አውርተህ ትዘጋዋለህ። ለምንድን ነው? እንግዲህ በዙረት ታሪክህ የምታወራን አገር በቀል የሕክምና ስልቶች፣ በተለይ ይሄ መንፈሳዊ ጠባይ ያላቸውን የሕክምና ስልቶች በተመለከተ የተለያዩ ማህበራዊ መፍትሄ የሚሰጡ አዋቂዎችን የእነሱን ትርክቶች በጣም አፍ እያስከፈትክ ታሰማናለህ። እና እስቲ ለአድማጮቻችን ከነዚህ story ዎች መካከል በጣም እኛን የገረሙንን አሁን እነዚህ እነዚህ ናቸው አልልም፣ እነሱን እንድትነግረን እፈልጋለሁ። አንተስ በዚህ ዙረትህና በዚህ ልምምድህ ምን ተማርክ? ምን ችሎታ አለህ? እንዲህ ያለ ሙከራ አለህ ተብሎ ይታማል እና ምን ችሎታ ምን ልምምድ አለህ በዚህ ረገድ ለማለት እፈልጋለሁ። ፋና እያለ በጉዞ አደጋ ደርሶበታል። የፊት ጥርሱ artificial ነው። ስለዚህ አጋጣሚና ከፋና ልትለቅ ስትል ስለገጠመህ ችግር ለተመልካቾቻችን ብታወራቸው በጣም ደስ ይለኛል። በጣም interesting story አለው። ብዙ የጉዞ ማስታወሻዎች ጽፏል። እንግዲህ ሁሉንም experience ያደረገውን ሁሉ አይጽፍም አንድ ጸሐፊ አይደል፣ ይመርጣል። በምንድን ነው value የምታረጋቸው? ያልጻፋቸው ግን ሲያወራቸው በጣም ትርጉም የሚሰጡታል ትልልቅ ጉዳዮች አሉት ሄኖክ እና አንዳንዴ እነሱን ይገድፋቸዋል፣ ይተዋቸዋል ሲጽፍ እና እነዚህን ስትመርጥ እንዴት ነው የምትመርጣቸው ብለው ደስ ይለኛል። ሁላችንም መዝናናት እንወዳለን። መዝናናት የማይወድ ሰው የለም። እኔ ግን ካሉኝ ጓደኞች፣ ዘመዶች፣ ወዳጆች በሙሉ እንደ ሄኖክ ቀዥቃዣና መዝናናት የሚወድ ሰው አይቼ አላቅም።
እና እንደው ስለዚህ ቀዥቃዣነትህ የሆነ ነገር ብትል ደስ ይለኛል።
ተመለስ። እንደው ከመጨረሻው ጥያቄ እንምጣ። ስለ ቀዥቃዣነት የሆነ ነገር በለን አለ።
ሁሉም ሰው አለ አይደል? ደጋገመው ይሄን ነገር፣ ማሂም አለች አጌም አለው። ያው መዝናናት እወዳለሁ። ብዙ ጊዜ የሚያልፈው ነፃና ሰዎች ከጭንቀት ጋር ተቆራኝተው በማይኖሩበት አካባቢ ነው። እንግዲህ እናንተ ብዙ ጊዜያችሁን ከተማ ውስጥ ስለምታሳልፉ ከተማ መዝናናት ጣጣው ብዙ ሊሆን ይችላል። ለእኔ መዝናናት ግን ብዙ አይደለም። ዞሮ ዞሮ ግን ምንድነው አጌ እንዳለው እውነት ለመናገር እኔ ለመዝናናት በመጀመሪያ እኔ ካለው በቂ ነው እና ብዙ ጊዜ ወደ ሰዎችም ለመዝናናት የሚሄድበት እድል ጠባብ ነው። ሁለትም ከሆንን እንበቃለን፣ እኔም ካለሁ እበቃለሁ።
ብቻህንም ከሆነ
አዎ ሶስትም ብንሆን ደስ ይለኛል፣ አራትም ብንሆን ደስ ይለኛል። እና ትንሽ ያው እንደምታውቂው ስራውም ህይወቱም ውጥረት ስላለው የእረፍት ቦታ ነው እና ያንን እመርጣለሁ።
መልካም። ሌላው የነበረ የመጀመሪያው ጥያቄ እንደው ቁጭ ብለህ ስራ ብትባል መስራት ትችላለህ ወይ?
እንዴ ማይሆን ነው እኮ ማይሆን ነው እንዴ! ለምን ይሄን ሁሉ ደክማለሁ? ድርጅቱን ትቼ ሌላ ቦታ እቀጠራለሁ ማለት
በስር ሰዎች አስተዳድር ብለዋል።
አይሆንም። አይ አይሆንም። እሱ በጣም ከባድ ጉዳይ ነው። ከማደግና ከማነስ ጋር ተያይዞ እኔን አንድ ቦታ ተሽከርካሪ ወንበር ላይ አስቀምጦ ሰዎች የኔ አይነት ስራ ሲሰሩ እኔ እንዴ ይሄ እኮ ማለት ምን ነክቶሻል? ድግስ ላይ እኮ የሆነ ጥግ ይዘህ ዝም ብለህ የሚበላውን ተመልከት እንደማለት ነው ለእኔና ከባድ ነው፣ አይሆንም።
መልካም። ሌላኛው ጥያቄ የነበረው ደግሞ ስልክ አለ እንደ መብረቅ አውርተህ በፍጥነት ነው የምዘጋው። ይህንንም እኔም አስተውያለሁ እና ምንድን ነው አስጨርሰን ብለሃል ነበር። እንደውም ማሂም ትዝ ካለ
አዎ ግን ምንድን ነው የምታረጊው? አሁን ለምሳሌ እኔ ወደ አንቺ እየመጣሁ ነው፣ ደረጃው ጋር ደርሻለሁ አልኩሽ። ከዛ በኋላ የምትነግሪኝን ነገር ምንድን ነው? አስቸኳይ መልእክት ከሆነ አትምጣ የምትይኝ ከሆነ ከዘጋኑም በኋላ ደውለሽ አትምጣ ትይኛለሽ። ደርሻለሁ ካልኩሽ በኋላ ግን ደህና ነህ እንደምን፣ ያው ብዙ ጊዜ እኔ አላቅም ለምዶብኝ በስልክ ረዥም ሰላምታ እንትን አልልም። ያው ብዙ ወቀስበታለሁ። አሁን እንደ ድክመት ማረም አልቻልኩም። ለምሳሌ ከዚህ በፊት አለቆቼ ሲደውሉ ፋናም እያለሁ ቀዩን ልቀቀው መጀመሪያ ይሉኛል እና ቀዩን ይዤ ነው የማወራው።
ይዘህ ነው የምታወራው።
ቻው የምለው እያስቀመጥኩት ነው። ከዘጋው በኋላ ነው። ብዙ ሰዎች በዚህ በጣም እጎዳለሁ እስኪለምዱኝ ድረስ አንዳንዶቹ በጣም ቅር ይላቸዋል። ዋናው ጉዳይ ግን በጣም ስልክ ማውራት አልወድም።
ስለዚህ ምክንያት ያ ነው ቶሎ የምዘጋበት።
በጣም ስልክ ማውራት አልወድም እና ብቻ ለምን እንደሆነ አላውቅም።
መልካም። ሌላኛው ጥያቄ የነበረው ደግሞ በጉዞ ታሪክ ውስጥ በተለይ ሀገር በቀል እውቀቶችን ሕክምናን ጨምሮ በደንብ ብዙ ነገሮችን አስተውለሃል፣ አዋቂዎችንም ታውቃለህ። እስኪ ስለሱ ማጫውተን፣ አንተስ ምን አይነት ልምድ ወሰድክ ብሎሃል?
ያው የኢትዮጵያ ነባር እውቀት wisdom ነው። አሁን ይህንን በአደባባይ ስናወራ ጥራዝ ነጠቁ ይስቅብናል። አባቶቻችን ላይ ተሳቀና አኩርፎ አለፉ እውቀቱ ሳይሻገር። አሁን አየን የምንለው ላይ ደግሞ ይሳቃልና ሲሳቅ እኛም ያየነውን ሳናወራ ልናልፍ እንችላለን። ዞሮ ዞሮ በምዞርባቸው የተለያዩ አካባቢዎች አገረሰባዊ እውቀት ከሚባሉ መሪዎች ጋር ብዙዎቹ ጋር የመገናኘት፣ አብሮ የማሳለፍ እንደዚህ እንደዚህ አይነት ነገር ገጥሞኛል። አጌ እንዳለው የወሰድኩት የቻልኩትና ማድረግ የተካንኩት አገረሰባዊ እውቀት ቢኖር ያ እውቀት ያንን እውቀት ማክበር እኔ አከብራለሁ፣ አምናለሁ። ብዙ ጥበቦች በእጃችን አሉ ብዬ አምናለሁ። በጣም በቀላሉ እንኳን ቀደምት ኢትዮጵያውያን ጽፈው ባስቀመጡት ቀመርና ጥበብ እነ መጋቢ ሐዲስ ዶክተር ሮዳስ የፀሐይ ግርዶሽን በሚመለከት ቀን፣ ደቂቃ ምናምን ቁጭ አድርገው ነበር አይደለ? ሳይንስ አንዴ ወሩን ተናገረ፣ እየፈራ እየተባ ሳምንቱን ተናገረ፣ ቀኑን ተናገረና ሰዓቱን ወደ ጠዋት አካባቢ አለ።
እም፣
Risk መውሰድ አልፈለገም። ቀደምት ኢትዮጵያውያን ጥበብ ግን በዚህ ችግር የለበትም።
እም፣
ብዙ ነገር ነገሩን። ከተናገሩት አንድ አልጎደለም፣ አይተናል። ለምሳሌ እኔ ላብራቶሪ ውጤት ሰጥቼ ከሚነገረኝ የበሽታ አይነት ይልቅ ዳማከሴ ታሽቶ ምች እንደተመታውና እንዳልተመታው የሚነገረኝ እጅግ በብዙ ሺህ percent አምኜ የምቀበለው ነውና እንዲህ አይነት ሰው ነኝ።
እም፣ እም። መልካም። እዛው ጋር ደግሞ አያይዞ ምን አነሳ፣ በተለይ በመንፈሳዊ ልምምዶች ጋር አንተን ያነሳሃል። እንደውም የምትታማበትም አንድ ነገር አለ ከመንፈሳዊ ልምምድ ጋር በተገናኘ ብሏል። እኔም ለማወቅ ጓጓሁ። ምንድን ነው?
መቀበል ለምሳሌ መቀበል አንድ ጊዜ እኔ ማይበል እያሱ ይባላል።
እም፣
በዚህ በምስራቅ ጎጃም አካባቢ ያለ ሰው ነው። ትልቅ ሰው ነው፣ ሊቅ ነው። እና እሱ እንደዚህ የማህሌት ላይ ዝማሜ የሚባል ነገር አለ አይደል? በመቋሚያ መንፈሳዊ ዜማ፣ እሱን መቋሚያውን እንዲህ አንስቶ አየር ላይ አቁሞት እየዞረ እያለ ሲያዜም አይቻል።
እም፣ እም፣ እም፣
ከዛ እስክናድር ድረስ እንደነ አጌ አይነት ሰው እስክናገኝ ድረስ አታወሪውም።
አዎ፣
ምክንያቱም በገዛ እጅሽ አውርተሽ አቤት ውሸት ለምን ትባያለሽ?
እም፣ እም፣
አታዩም እንዴ ማን አስገድደሽ? በኋላ ይህን የሚያምኑ ሰዎች ተፈጠሩ፣ የሚቀበሉ፣ የሚያዳምጡሽ፣ ጻፈው የሚሉ።
እም፣ እም፣
ስለዚህ እንደዚህ እንደዚህ አይነት ነገሮች ማለት እዚህም እዛም የምናያቸው ነገሮች አሉ፣ ከአሊሙም ከሊቁም እና እነዛ ተጠራቅመው የምናወራቸው ነገሮች ናቸው።
እም፣
ሄኖክ ግን በግሉ ምንም ነገር አንዳንዴ ተጠንቅቄ ስለማድር ነው እንጂ ጅብ የማያስበላለው ከአንበሳ የሚጋርዳለው ምናምን ይሉኛል።
እም። ያ እሱ ነው ሀሜቱ እኮ።
አቤት አቤት፣ ተጠንቅቄ ስለማድር ነው። ተጠንቅቄ ስለማድርና ዱር እንስሳትን ስለማከብር ነው።
ስለዚህ ሀሜቱ ይሄ ነው፣ ሀሜት ነው።
ሀሜቱ ሀሜት ነው።
እንደው የዱር እንስሳ ስትል እኔ ምን ትዝ አለኝ፣ ብዙ ጊዜ በፊት ላይ ይጠራ የነበረው የዱር ጥበቃ የሚለው ተቀይሯል።
ሀሜቱ ሀሜት።
ምንድን ነው አውሬና የዱር እንስሳት?
አውሬ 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 ምንድን ነው መሰለሽ፣ በአማርኛ ትርጉሙ ጥሩ ነው።
እም፣ እም፣
Context ኡ ግን አስቸገረ እንጂ ትክክለኛው አማርኛ አውሬ ነው።
እም፣
አውሬና ዱር እንስሳት አንድ አይደለም።
አዎ፣ እም፣
ግን አውሬ በእኛ ሀሳብ በእኛ አገባብ የሚያስፈራ የሆነ እሳት ነኪው የሚናካ
እም፣
ሰፈሩን ለቆ የሚመጣ በሰፈርሽ የማያስቀምጥ ምን አለ አይደለ ምቾት የሚነሳ ነገር ነው።
አዎ፣
እኩይ ለሆነ ሀሳብ የምንጠቀምበት ነው። ይሄ አውሬ ነው እንላለን ሰውን ሳይቀር።
አዎ፣
እና ይሄ በየቀኑ ለምናድነው፣ በየቀኑ ለምንጨፈጭፈው፣ በየጊዜው መኖሪያ አካባቢውን ለምናወድመው ተፈጥሮ ሀብት ጥበቃ እንቅፋት ሆነ ተብሎ ታሰበ።
እም፣ አዎ፣
ስለዚህ አውሬ የሚለው ቃል ይረብሻል። እስቲ ዱር እንስሳት እንበለው፣ ይሄ wildlife የሚለውን ዱር እንስሳት እንበለው በሚል communication ኑን አሪፍ ለማድረግ ነው ዱር እንስሳት የሚለው ቃል የመጣው።
አዎ። መልካም መልካም። እንግዲህ ወደ አጌ ገጠመኝም እንዲሁም ጥያቄ ደግሞ ስመለስ የፋናን ታሪክህን ያነሰዋል። በተለይ ከጥቅር ሳወራው ራሱ የሳቄ መጣ ከጥርስ ጋር ተያይዞ ያለው።
በነገራችን ላይ የአሁኑ ፋና አይደለም።
እህ
ምክንያቱም ኢቢሲና ፋና ተወዳዳሪ ድርጅቶች መሆናቸውንም እንዳትረሺና ማለት ነው። ጉዳዩ የተከሰተው በአሁኑ ፋና አይደለም፣ በድሮ ፋና ነው። ትንሽ የድሮ ፋና ጨካኝ ነው።
እህ
አንድ ኮምፒውተር ሲጠፋበት 6 ኮምፒውተር ነበር የሚያስከፍለው።
እህ
ብዙ ጋዜጠኞች እንደዛ እያለቀሱ ወጥተዋል። በአጋጣሚ እኔ ስራ ላይ ሆኜ ነው ሰሜን ሸዋ አካባቢ መኪና የተገለበጥኩት።
እህ
ስመጣ ብዙ እንክብካቤ ነው የተደረገልኝ። ጥሩ ሕክምና እንድታከም ተጻፈልኝ ደብዳቤ፣ ወጪውን እኛ እንሸፍናለን ተባለ።
እህ
በእኔ አቅምና በእኔ ፋይናንስ ቢሆን ማላደርጋቸው ነገሮች መስሪያ ቤቱ ይደረጉ ብሎ አደረገና ልለቅ ስል በወቅቱ የነበሩ ሰዎች የታከምክበትን ሂሳብ መልስ አሉ።
እህ እህ
Already ይሄ ጥርስን መልስ ማለት ነው። በኋላ ጋዜጠኞቹን ሄጄ እኔ ጥርስን መልስ ተባልኩ አልኳቸው። በቃ ጋዜጠኞቹ እሪ አሉ።
አላቂ ዕቃ አይደለም
ከዛ አስተዳደር አካባቢ አንተ እንደዚህ ተብላል ስባል፣ አዎ እንደውም ስንዱ የምትባል ሴትዮ ነበረች ንብረት ክፍል፣ እንደውም ለስንዱ ነው መልስ ያላችሁኝ አልኳቸው። እና እንዲህ አይነት አጋጣሚ ነበረኝ። ብቆይና እነሱም ቢቆዩ ኖሮ በእኛ ጥርስም እንደዚህ በዚህ ደረጃ መሳቅ አችልም ወደሚልም ክርክር ልንገባ እንችል ነበር።
ስለዚህ ይሄ ነው ገጠመኝ። እኔ እንደውም አጌ ከ record ውጭ ያለኝ ምንድን ነው ጥርስ አላቂ ዕቃ ስላልሆነ መልስ ተብሎ ቋሚ ዕቃ ነው ተብሏል ነበር ያለው።
ቋሚ ዕቃ ነው። አዎ
መልካም። ሌላኛው ጥያቄ የነበረው ወደ ጉዞ ማስታወሻዎች ወደ መጽሐፎች ይመጣል እና ብዙ ጊዜ ሀሳቦችን እንዴት ነው የምትለየው? ያየኸውን ነገር ሁሉ ላጽፍ ትችላለህ። እንደ ጸሐፊ የምትጠቀማቸው ነገሮች አሉና አንዱን ከአንዱ እንዴት ነው የምትለየው ብሎሃል።
ያየሁትን እሰማዋለሁ፣ የሰማሁትን እመረምረዋለሁ። ከዛ ከኔ በፊት ሰዎች ስለዚህ ነገር አይተው የጻፉት ወይም ሰምተው የጻፉት ነገር ካለ ፈትሻለሁ። የእነዚህ ድምር ውጤቶች መጽሐፍ ቢሆን ደስ ይለኛል። ስለዚህ ስመርጥ እኔ ትንሽ ወደ ሰው እንዴት ሊጠጋ ይችላል የሚል ነው። ግን እውነት እንዳለው ያልተጻፉ ብዙ ጊዜ ሰዎች ጻፏቸው፣ ይሄማ ቢጻፍ የሚሉኝ አሉ። እነሱ ግን ተትተው ነው ማለት አይደለም፣ እየሰራሁባቸው ነው። ምናልባት ቀጣዮቹ ስራዎች ላይ እንደሱ አይነት እየተውኳቸው የመሰሉ ግን ጥሩ ሀሳቦች ናቸው። ለምንድን ነው ይሄንን የማጽፈው? ለምንድን ነው እዚህ ላይ በደንብ የማሰራበት የተባልኳቸውን ጉዳዮች እሰራባቸዋለሁ። ስመርጥ ግን አሁን ለጊዜው ካለው ጊዜ፣ ካለው ጉልበት፣ ካለው ንባብ አኳያ መዘርጋት የቻልኩበት ድረስ ስለሆነ ነው።
መልካም። እንግዲህ ያገኘው ጥያቄዎች እነዚህ ነበሩ። ተመልሶለታል ብዬ አስባለሁ እየተከታተለው ከሆነ። ወደ ቀጣዩ ጥያቄያችን ደግሞ እንሂድ። ማን ነው? ምን ጠየቀ? እንደ እስካሁኖቹ አብረን እንመልከተው። የመጨረሻው ጥያቄያችን ነው። ጋዜጠኛ ጥበቡ በለጠ።
ሄኒዬ እንዴት ነህ? እንግዲህ ዛሬ ቡናም እየጠጣን ነው። ስላንተ ምናማ ከትዝብት ጋር ነኝ። ሀሜቱ ይቀጥላል ከሷ ጋር። ቁጥር አንድ ጥያቄ ሁልጊዜ አንተንም ያልጠየቅኩ፣ ጎንደር በተለያየ አጋጣሚ ተገናኝተናል። ጎንደር ከተማ ላይ በምን ምክንያት እንደሆነ በማላቀው ሁኔታ ጎንደር ላይ በጣም ትንከባከበኛለህ። የእንግድነት ስሜት እንዳይሰማኝ ታደርገኛለህ። እንደገና አንተም ራስህ በጣም ነፃነት ሲሰማህ አያለው። ብዙዎች ያውቀዋልና ምንድነው የዚህ ሚስጥር ለማለት ነው። እሱን ትመልስልኛለህ። አንተ በተለያዩ ቦታዎች ትዘዋወራለህ። ኢትዮጵያን መቼም ያላየህበትን ቦታ መጥቀስ አይቻልም። እጅግ አስቸጋሪ ጉዞ ተጉዣለሁ የምትለው ኢትዮጵያ ውስጥ የትኛው ቦታ ላይ ነው? ምንስ አገኘህ? ዓለም ስለ ኢትዮጵያ ያላወቀው ሚስጥር አለ የምትለው፣ አይደለም ዓለም ኢትዮጵያም ገና አላወቀችም የምትላቸው ታሪኮች ካሉ እነሱን ብታወጋም በጣም በጣም ደስ ይለኛል። እንዴት ነው ቤተሰብህንስ ይዘህ ትጓዛለህ ወይ? ይሄን ሁሉ ጉዞ ስታደርግ ልጆች፣ ትዳር ከባድ ነውና እነዚህን እንዴት ነው የምታደርጋቸው? በልዩ ልዩ ሀገሮች እንዳየሁት እንዳንተ አይነት እንደዚህ አይነት አገርን የሚያስቃኝ ታሪክ የሚሰሩ ሰዎች የራሳቸው አውሮፕላን፣ የራሳቸው ሄሊኮፕተር፣ የራሳቸው የሆኑ ትልልቅ ሎጆች ያሏቸው ናቸው። ኢትዮጵያ ውስጥ እንደዚህ አይነት ነገር ሊመጣ ይችላል ብለህ ታስባለህ? ሄኖክ ስዩም ሀገሬ ይሄን ወደፊት ሊያደርገው ወይም ሌሎችም እንደዚህ አይነት ህይወት ሊኖራቸው ይችላል ብለህ ታስባለህ ወይ? ለምንድነውስ ያልሆነው የሚል ጥያቄ ነው ያለኝ። ከመጽሐፍቶች ጋር የተገናኘ ነው። መጽሐፍትም እያሳተምክ ነው። የኢትዮጵያን ታሪኮች፣ ወጎች፣ ባህሎች፣ እምነቶች በሚገርም ሁኔታ ጽፈሃል እና ከዚህስ በኋላ እንደው አልደረስኩበትም አልጻፍኩትም የምትላቸው ነገሮች እጅግ ብዙ እንደሆኑ አውቃለሁና ምን እንጠብቅ? መቼም ከምግብ ጠለዋለሁ ያልከውን ነገር አላውቅም። ስትጠጣም ሁሉንም ነገር ስትጠጣ አውቃለሁ። በይበልጥ በጣም ወደዋለሁ የምትለው ሁሌ ከምግብ ገበታዬ ላይ ባይለይ የምትለው ምንድን ነው? ሌላው ጥያቄ የኢትዮጵያ የቱሪዝም የጋዜጠኞች ማህበርን መስርተሃል። ምስረታው ላይም ነበርኩኝ። በጣም ደስ የሚል ፕሮግራም ተዘጋጅተዋል እና ሁልጊዜ የምቀናበትን ነገር ነው ያደረግከው። ጋዜጠኞቹ ማህበር በቱሪዝም ላይ ከዚህ በኋላ ምን አይነት ለውጥ ያመጣል ብለህ ታስባለህ? ምንድነው ራዕያችሁ የሚለውን እሱን ብታብራራልኝ በጣም በጣም ደስ ይለኛል። ሄኖክ ይህንን ሙያውን የኢትዮጵያን ከፍታ እንዴት ማምጣት ይቻላል? ይሄ ሁሉ ታሪክ እያላት፣ ይሄ ሁሉ ማንነት እያላት በቱሪዝም ሀብቷ እስካሁን ድረስ ከብዙ የአፍሪካ ሀገሮች ኋላ ቀር ናት። ኢትዮጵያን እንዴት ከፍ ማድረግ ይቻላል? ይህንን ሀሳብህን ካንተ መጋራት ስለምፈልግ ነው።
እነዚህ ነበሩ እንግዲህ የጥበቡ ጥያቄዎች።
ቆንጆ ናቸው።
የመጀመሪያው ጥያቄው እንግዲህ የነበረው ስለ ጎንደር ያነሳል።
አዎ፣
ጎንደር ላይ በጣም ትንከባከበኛለህ፣ ምንድን ነው ሚስጥሩ ብሎሃል።
አሁን እኔ ጎንደር ሴት ብትሆን አገባት ነበር። ማለት ማንም ሰው ጎንደር ሄዶ ሲከፋው ማየት አልፈልግም። ሰዎች ጎንደር እንደዚህ ናት፣ እንኳን ጎንደር መጣሁ፣ ጎንደር ደግሜ የምመጣው መቼ ነው ምናምን ቢሉ ደስ ይለኛል። እኔ ቤት ወደ እኔ ቤት እንደመጡ ወደ ልቤ እንደመጡ ነው የምቆጥረውና ሌላ ሚስጥር የለውም። አዲስ አበባ ነው ተወልጄ ያደግኩት። ካየኋት ቀን ጀምሮ ወድቅ ያለው እና አንዳንዴ ቀልድ ይመስልሻል። የጎንደር ሰው አሜሪካ ሄዶ፣ ዳላስ ሄዶ፣ ቴክሳስ ሄዶ ጎንደርን ያመሳስላል ምናምን ሲባል እኔም እንደዛ ነው። አውሮፓ ሄጄ የሆነ ግንብ ሳይ ቁርጥ ጎንደር ነው እያልኩ ምጓዝ ሰው ነኝ እና ስለምወዳት የኔ ስለምትመስለኝ ሰዎች ያንን ስሜት እንዲጋሩት አደርጋለሁ። ያ ነው ሚስጥሩ።
ስለዚህ ለጥበብም ተመልሶለታል ብለን እናስባለን።
አዎ፣
ሌላኛው ጥያቄው ደግሞ እጅግ አስቸጋሪ ጉዞ ይሄ ነው የምትለው የትኛውን ነው ከተጓዝክባቸው ጉዞዎች ሁሉ?
ለእኔ ደብረ ገሪዛን ጉንዳ ጉንዶ ማርያም የሚባል አለ። አሲምባ ተራሮች ስር ነው ያለው። ለእኔ በጣም ከባዱ ጉዞ የማልደግመው፣ አሁን ብዙ ጉዞዎች በወቅቱ አልቅሼ ተማርሬ ሁለተኛ አልመጣም ብዬ ይሆናል የተጓዝኳቸው፣ ድጋሚ ግን ሄጄባቸዋለሁ። የደብረ ገሪዛን ጉንዳ ጉንዶ ማርያም ገዳም ጉዞዬን ግን ለምን እንደሆነ አላውቅም፣ እስካሁን በጣም ከባድ አድርጌ የማስበው አስቸጋሪ ነው። ግን እዛ ስደርስ የተመለከትኩት ጥቤ ላነሳው ጥያቄ ያንን የ16ኛው ማን ነው የ600 ዓመት ታሪክ ያለው አስደናቂ ኪነ ህንፃና የኢትዮጵያን የብዙ ዘመን የተከማቸ የቅርስ ሀብት ለመመልከት ችያለሁ። ያን ውበት፣ ያን መልክዓ ምድር፣ ያን ህይወት፣ ያንን ውጣ ውረድ ለማየት ችያለሁና ያ ምናልባት እንደ ሰርተፊኬት ቆጥሬው ሊሆን ይችላል። ግን ከባዱ መንገድ
መልካም። ሌላኛው ደግሞ የነበረው በተለይ ዓለም ስለ ኢትዮጵያ ያላወቀው ሚስጥር አለ የምትለው?
ሀሳባችንን እኛም ያላወቅነው ዓለምም ያላወቀው ሀሳባችንን። አሁን ብዙ ሰዎች ጎንደር ይሄዱና በጣም ይገርማቸዋል እንትኑ ግንቡ። አሁን ግንቡ እኮ ምንም አይገርምም። አሁን የጎንደር ግንብ አይደለም የሚገርም፣ ያን ያሰበው ሰው ሀሳብ ነው የሚገርም። በዛ compound ውስጥ በዛ ዘመን አፍሪካ ውስጥ ነገስታቱ ምን አይነት ሀሳብ አሁን ዓለምም ያላገኘው ሀሳባችንን ነው።
ነው።
እኛም ያላገኘነው የቀደሙ ኢትዮጵያውያን አባቶች ሀሳብን ነው። ዓለምን የሚቀይረው ሀሳብ ነው። እኛ ሳናገኝ የቀረነው የሀገራችንን ታላቅ ሀሳብ ነው። እየገዛን ያለነው ሀሳብ ነው። ልጆቻችንን የምናስተምረው የምናስመርቀው ለቁም ነገር የምናበቃው በሰዎች ሀሳብ ነው። ስለዚህ ሀሳብ የምንለምን ህዝቦች ነን። ከዛ ያወጣናል ብዬ የማስበው ሀሳባችን ነው። ስለዚህ ዓለም ስለ ኢትዮጵያ ያላወቀው ሀሳቧን፣ እውቀቷን፣ ዊዝደሟን የተደበቀው ሀሳባችን ነው።
ስለዚህ ሀሳባችን ነው ያላወቁት፣ ተመልሶለታል ብዬ አስባለሁ። ሌላኛው ደግሞ የነበረው በተለይ ደግሞ ምን ያነሳል፣ በልዩ ልዩ ሀገራት እንዲህ አይነት ሀገርን በተለይ የሚያስቃኝ ፕሮግራም የሚሰሩ ሰዎች ሄሊኮፕተር አላቸው፣ ሌላም ሌላም ሎጅ አለው በስማቸው እንዲሁም በግላቸው። ይህን ነገር ሄኖክ ስዩም ወይም ሀገሬ ኢትዮጵያ ላይ ያመጣዋል ወይ?
ኢትዮጵያ ውስጥ ለኢትዮጵያ ትልቅ ነገር በማድረግ ተርታ ስናስቀምጠው ይሄ አሁን ያነሳነው የኛ ሙያኛ የምንሰራው ነገር መጨረሻው ላይ እንኳን ለመቆም ብቃት የሌለው ነው። ከዚህ በላይ ብዙ ድንቅ ነገር የሰሩ አባቶቻችን ለእግራቸው ጫማ ለከንፈራቸው ጥርኝ ውሃ ከልክለናቸው አልፈዋል። ነገ ጥሩ ቀን ይመጣል ብዬ አስባለሁ። ሄኖክ ስዩም ይደርስበታል የሚል እምነት የለኝም። እኔ እኮ ጥሩ ድንኳን ነው ያለኝ፣ ግን ከኔ በኋላ የሚመጡት እንደዚህ አይነት ሙያ ላይ የሚያሳልፉት ሰዎች እንደ ዓለም travelers ጥሩ ደረጃ ላይ እንደሚደርሱ ግን አልጠራጠርም። ይሄንን መፈለግ አለመፈለግ የሀገራቸው ሁኔታ ብቻ የሚወስነው ሳይሆን ዓለም በሀገራቸው ላይ የሚያሳድረው ተጽዕኖ ውጤት ጭምር ስለሆነ።
መልካም። ሌላኛው ደግሞ የነበረው በተለይ አንተ የምትጽፋቸው ነገሮች አሉ፣ ወደ አራት የሚሆኑ መጽሐፍቶችንም ጽፈሃል አለ። አልደረስኩበትም፣ አልጻፍኩትም የምትለው ሀሳብ አለ ወይ? ወደፊትስ ምን እንጠብቅ ብሎሃል?
ገና አልጀመርኩትም። አንዱ አሁን እኔ በጣም የምሰጋውና ክፉ አይንካኝ የምለው የማስባቸው እየፈተሽኳቸው ያሉ እየሰነድኳቸው ያሉ ጉዳዮች አሉና ብዙ ሀሳቦች ላይ እጽፋለሁ ብዬ አስባለሁ። ወደፊትም እሰራለሁ።
መልካም። የምትወደው ምግብ የቱ ነው? ከገበታዬ ላይ ባላጣው የምትለው መጠጥስ ብሎሃል?
እውነት ለመናገር ቆንጆ ጠላ እወዳለሁ። ምግብ ብዙ ሰው ለምን እንደሆነ አላውቅም ይጠላዋል። እኔ መቼም የማይሰለቸኝ ዱባ የሚባል ወጥ ነውና፣ አዎ በጣም አሁን እንደውም አልናገርም። ስናገር ሰው ድንግጥ ሲል አየዋለሁ እና ምን እንደሚያስደነግጠው አላውቅም። እኔ እንደው ሳይሰለቸኝ እንዴት ጣፍጦኝ እንደምበላው አልጫ ቢሆን ቅቅል ቢሆን ቀይ ወጥ ቢሆን ምን ቢሆን እንደው ሀረጉ ራሱ ተኝቶ ሳየው ገና እንዴት ወከክ እንደምል የታሰሩ በጎች እንዳየው ነው የምቆጥረው እና እሱን እወደዋለሁ።
የሚገርም ነው። ሰምቼ አላውቅም። እኔም ዱባ የሚወድ ሰው ነው የመጀመሪያዬ ነው። ሌላኛው የነበረው ወደ አዲስ ስለመሰረታችሁት የኢትዮጵያ የቱሪዝም ጋዜጠኞች ማህበር አንስቶልሃል። እንደ ማህበሩ ፕሬዚዳንትነት ራዕያችሁ ምንድን ነው? ምን ስለመስራት አስባችኋል ብሎሃል?
ሀሳባችን እንግዲህ የቱሪዝም አገር ይሰራል ብለን እናምናለን። ወደ ውጭም ትርጉም አለው፣ ወደ ውስጥም ትርጉም አለው ብለን እንደምናምን ስለ ኢትዮጵያ በዛ ደረጃ የሚሰሩ በብዙ ቋንቋዎች ልጆች ከልጅነታቸው ጀምሮ ስለ ትልቁ ሀገራቸው እየሰሙ እንዲያድጉ የማድረግ ጉዳይ ላይ እንሰራለን። ያ አንድም የአገር ውስጥ የጉብኝት ረሃብን ያጭራል የሚል እምነት አለኝ።
መልካም። እዛው ጋር እያይዞ ምን አነሳ፣ የኢትዮጵያን ከፍታ በቱሪዝሙ ማምጣት እንችላለን ወይ?
በደንብ እንችላለን። ውጤታማ ስራዎች ከሰራን እንችላለን። ለምሳሌ ጠቅላይ ሚኒስትሩ አዲስ አበባ ዙሪያ የሰሯቸውን ስራዎች ይሄ በእያንዳንዱ ርዕሰ መስተዳድር፣ በእያንዳንዱ ከንቲባ፣ በእያንዳንዱ ወረዳ አስተዳዳሪ መንፈስ ውስጥ እጥፍ ሆኖ ቢበቅልና ቢበዛ ብዙ ውጤታማ ስራዎችን መስራት እንችላለን ብዬ አስባለሁ። በነገራችን ላይ አሁን ቁጥሩ ቀላል የማይባል ሰው በዱባይና በሞምባሳ ኢትዮጵያዊ ይዝናናል እየሄደ። ለዛ ኢትዮጵያ የሚሆን ቦታ አርባ ምንጭ ጠፍቶ አይደለም፣ ባህር ዳር ጠፍቶ አይደለም፣ ጎንደር ጠፍቶ አይደለም። ያልሰራነው ስራ ስላለ ነው። አንዱ ጉዳይ እሱ ነው። ሌላኛው ጉዳይ ደግሞ የጉብኝት ባህላችንንም ማሳደግ ነው። ሰው አካባቢውን እንዲያውቅ የማድረግ ነገሩ በደንብ መዳበር አለበት። ትንሽ መንቀሳቀስም ጉዞም ጤንነት ነው። ያንን culture የማምጣት ጉዳይ ላይ በደንብ አድርገን ከሰራን ለውጥ እናመጣለን ብዬ አስባለሁ። ሌላው ያንተ አይደለም የሚለው አጥር ከተወገደና ኢትዮጵያ ውስጥ ያለው በሙሉ ያንተ ነው፣ አንተም የኢትዮጵያ ነህ የሚለው መንፈስ እየገነገነ ከመጣ ውጤት እናመጣለን ብዬ አስባለሁ።
መልካም። እንግዲህ የጠያቂዎቻችንን ጥያቄዎች ጨርሰናል። አሁን ደግሞ ወደ አስተያየታቸው እንሂድና ፕሮግራማችንን እናጠናቅቃለን። ምን አሉ ስላንተ እንስማቸው።
ሁሉ ነገር ቀላል እንደው ጭፍግግ አድርጎ ትልቅ ከባድ ነገር ነግረሽው በጣም አቅልሎ የሚያወራ።
ሄኖክን ሳገኘው ስለሌላ አይደለም፣ የኢትዮጵያን ታሪክ፣ ባህል፣ ወግ፣ እምነት፣ የሄደባቸውን ቦታዎች፣ ያጋጠሙትን፣ ይሄ ቢሰራ የሚላቸውን የተጻፉ ሰነዶች የት የት ቦታ እንዳነበባቸው ወይኔ እንዳነበው ነው ምን ቆየው።
በጣም በጣም lovely ሰው ነው። ብዙ ነገር ነው የሚያስተምረው። ህይወቱ ያስተምራል።
ከባድ ነገር ነግሬው አውቃለሁ። የህይወቴን ከባድ ነገር በእኔ ቤት እንደው በቃ እንደው ሊመክረኝም ሊቆጣኝም ይችላል ብዬ ምሳ እየበላን ነው ስናወራ የነበረውና ሌላ ሰው ቢሆን በዛ መንገድ እንደማያየው እርግጠኛ ነኝ። ማሂ እንደዚህ ሆኖ ነው አይደለም ብሎ አለፈው። ከዛ ድጋሚም አላወራንም።
በጣም የሚገርም ባለሙያ፣
የሚገኝ ጓደኛ አይደለም፣ የሚወደድ ግን ቶሎ ቶሎ የማይገኝ።
እንደዚህ አይነት ሰዎች ህይወት ውስጥ የሚያስፈልጉ ይመስለኛል። ምክንያቱም ተራራ የሆነብሽን ነገር ይገነድሳሉ።
ባለሙያም እንግዲህ የምታዩት ነው። ማንም ሰው ፊት ለፊት የሚያየው ነው።
ስሜት ቀስቃሽ ነው። ለምሳሌ የሚሄድባቸውን ቦታዎች እና ያጋጠሙትን ነገሮች ሲያወራልኝ በቃ አብሬው የሄድኩ አይነት ስሜት ነው እንዲሰማኝ የሚያደርገው። በጣም ይተርካል።
በነገሮች ላይ ስራ ካለበት የምታውቂው አዝናኙ ተጫዋቹ ሄኖክ አይደለም፣ ሌላ ሰውዬ ነው። በጣም ሌላ ማናውቀው በጣም solid እና በቃ ከባድ ሰውዬ ይሆናል። አንዳንድ ጊዜ እኔን አሁን ብትጠይቂኝ፣ በጣም ብትፈልጊኝ አንቺ ወይም እሱ ቢፈልገኝ፣ ቆይ በቃ ማታ ሰራዋለሁ፣ እሱን ነገ እንትን በዚህ ክሰዋለሁ ብዬ ጊዜ share ላረግ እችላለሁ። ስራ ካለበት ሄኖክ ወደኋላ የለም። በቃ አያውቅሽም። Committed ነው። ወሳኝ የሚባል ይሄ decisive የሚባል አይነት ሰው ነው።
የሚያስቀኝም ነው፣ የእውነት የሚያስቀኝ ነው። ሄኖክ በጣም ከባዱን ነገር አቅልሎ አስቦ አቅልሎ እንድታስቢ የሚያደርግ፣ ከዛ እኝኝ ማይል፣ ፈልገሽ ትነግሪዋለሽ እንጂ እንዴት አረግሽው እንዴት ሆነ ያ ነገር እያለ እንዲህ ቁስልሽን የሚነካካ ሰው አይደለም ለኔ። እና በዚህ ባህሪው በጣም እወደዋለሁ፣ ደስ ይለኛል።
ሄኖክም እኔን የሚፈልገኝ እንዲህ አይነት የቱሪዝም ነገሮች ሲኖሩ፣ የታሪክ ጉዳዮች ሲኖሩ ነው እዚህ ጋና እዚህ ጋ እንደዚህ አይነት ነገር አለ እያለ የሚጠራኝ።
አንድ ቦታ ረግቶ ረጅም ጊዜ አይቆይም።
በጣም የሚገርም ነው፣ በጣም የሚገርም እና የሚያስቀና።
ስለዚህ በዚህ ምክንያት አታገኘውም።
የሚገርም ሰብዕና ያለው ነው እንደ ጓደኛ ሳየው። ከዛ በተረፈ በጣም ቁም ነገረኛ ነው። በነገራችን ላይ
ሰው ስለሚወደው ነገር፣ ስለኖረለት ነገር፣ ስለሚመኘው ነገር በዚህ ደረጃ እድሜውን፣ ጊዜውን፣ ገንዘቡን፣ ስሜቱን፣ ህይወቱን ሙሉ invest ያደርጋል ወይም ያፈሳል ብለሽ አታስቢ።
ብዙ ጉዳይ አለው።
ሰዎች ተቸገሩ ሲባል ፈጥኖ ደራሽ፣ አስተባባሪ፣ በየቦታው ደውሎ ነገሮችን የሚያረግብ
ብዙ ነገር ተወዳጅ ነው ሄኖክ።
አይሞላለትም እንጂ ሰው ይወዳል። ግን እንደዚህ በፕሮግራም ነገር ማድረግ አይችልም።
የሚገርም በቃ ታታሪ ከተፎ ለችግር ደራሽ አይነት ልጅ ነውና ይሄ ሰብዕናው በእጅጉ በእጅጉ ይማርከኛል።
አብረን በሰራንባቸው ጊዜያቶች ሬዲዮ ላይ ሄኖክ ከሰኞ እስከ ሰኞ ድምፁ አለ። ለሆነ ነገር ሊሆን ይችላል የሚላከው፣ የሆነ ወይ አውደ ልማት ወይ መልካም አስተዳደር ምናምን ጣቢያው የሚፈልገው ነገር፣ ግን ሄኖክ ስድስት ነገር ምናምን ይዞ ይመጣል። ዝም ቢል አለቃም ዝም ነው የሚለው፣ ብዙ ላይ ጠይቀው ይችላል ወይ አንድ ሁለቴ ሊሆን ይችላል የሚጠየቀው። ግን በጣም የሚገርም መሰጠት ያለው ሰው ነው። በጣም ይሄ ደግሞ አንድ ጥበቃ፣ አንድ ጽዳት፣ አንድ ሐኪም፣ አንድ የሆነ ሙያ ላይ ያለ ሰው ሁሉ ቢኖረው በጣም አዋጪ፣ በጣም አትራፊ የሆነ ማንነት ነው ብዬ አስባለሁ።
በጣም የ10 ሰው ፍጥነት ነው ያለው ብቻው።
በጣም የሚገርም ጨዋታ በቃ እኔ እንዴ ምን ነው ሁሌ እንደዚህ በተገናኘን፣ ጨዋታው የሚፈጥረው እሱ ነው። እንደዚሁ እየፈለፈለ በትዝታ መልክ እያወጣ የሚያስወራን ልጅ ነው ሄኖክ።
በጣም የሚያስቀናኝ አይነት ጉልበታም ሰው ነው ሄኖክ።
ሄኖክ በጣም ታናሽ ጓደኛዬ ነው በእድሜ፣
በጣም ሄሊኮፕተር ማለት እኮ ነው። ትር ነው በቃ።
በእጅጉ አክባሪ ነው። ከማውቃቸው በጣም ከሚያከብሩኝ ሰዎች መካከል እሱ ነው። ሳልናገር ገና በስሜቴ የሚያስተናግደኝ ነው።
ሊሆን ይችላል እኮ አይደል? የሚቀጥለው ሳምንት ምሳ ብንበላ ተሰባስበን ብናወራ ምናምን ይልሻል። ሲልሽ ግን ከልቡ ነው። ግን ደግሞ በየመንገዱ የሚወሰድ ሰው ነው። ብዙ ሰው ስለሚያውቅ፣ ብዙ ሰው የሚያውቅ ሰው ደግሞ እንደዛ ይመስለኛል።
ሄኖክ አይሞላለትም። ብዙ ድስት የሚጥድ ሰው ነው።
ጨዋታ አዋቂ ነው። ቀልድ አዋቂ ነው። ይኮምካል። እንዳልኩሽ ቅብጥብጥ ነው። በጣም ብዙ ቦታዎች ይረግጣል።
ጓደኛ በጣም ይወዳል፣ ጨዋታ በጣም ይወዳል። መገናኘት፣ መሰባሰብ፣ በተለይ የድሮ ጓደኛ ጋር ተሰባስቦ ማውራት በጣም ደስ ይለዋል። በተገናኘ ቁጥር እሺ መልካምን ማሂቲ መልካምን መቼ ነው የምናገኛት? መቼ ነው ቁጭ ብለን ምሳ የምንበላው ነው የሚለው። መቼ እንደበላን አይታወቅም፣ ግን ሁሌ ምኞት አለው እና ሰው እንደሚወድ አውቃለሁ።
በጣም እንደ ጓደኛ የሚወደድ ልጅ ነው። በጣም የምትወጂው አይነት ሰው ነው። ማትጠግቢው አይነት ሰው ነው። ሁልጊዜ ከሱ ጋር በሆንኩ የምትየው አይነት ሰው ነው።
ለጋዜጠኞቼ በዚህ ጉዳይ ማብራሪያ ስጥልኝ ስለው ወዲያው የሚሰጥልኝ ነው።
አስደናቂ ቦታ ላይም ደርሶ የምናየው ሰው እንደሆነ፣ ለሀገርም ደግሞ ትልቅ ነገር ማበርከት የሚችል ሰው እንደሆነ መናገር እችላለሁ።
በፈለግሽው ጊዜ አታገኙም። ምክንያቱም በጣም ተንቀሳቃሽ ነው።
ቀጠሮ ማክበር መልመድ አለብን።
ትንሽ ቀዥቃዣነቱን ቢቀንስ ጥሩ ነው። ቀዥቃዣ ነው። ቀዥቃዣነቱን ቢቀንስ ትንሽ ረጋ ቢል ጥሩ ነው።
ከመንቀዥቀዡ በስተቀር በእጅጉ በእጅጉ የሚገርም ኢትዮጵያዊ ነው።
የራሱ ምክንያት ሊኖረው ይችላል፣ ላይመቸው ይችላል። እንግዲህ ማይሆንለት ብዙ ነገሮች ሊኖሩ ይችላሉ።
እሱ ላይ ትንሽ እንግዲህ እድሜም እየጨመረ ቁጭ ብሎ ግራ ቀኝ ማየት የሚፈልግበት እድሜ ላይ ስላለ ትንሽ ዝግ ቢል ጥሩ ነው።
ቅብጥብጥ ይላል። በቃ እረፍት የለውም። Restless የሚሉት ፈረንጆች እንደዛ አይነት ሰው ነው ሄኖክ።
የሚቀጥለው ሳምንት ሮብ 7 ሰዓት ላይ እንገናኛለን፣ ስለዚህ ምሳ እንዳትበይ ካለ 7 ሰዓት ላይ ሰው ምሳ ሳይበላ እንደሚጠብቀው ማወቅ አለበት። እንግዲህ ይቅርታው ምክንያቱ ምናምኑ ቀጥሎ አለ። ግን ሄኒ አንደኛ ቀጠሮ ማክበር መልመድ አለበት። ሁለተኛ ስልክ ቻው ማለት መልመድ አለበት። ምክንያቱም መዘጋት አለበታ። ወሬሽ በሆነ ቦታ አራት ነጥብ ያስፈልገዋል። አይ ሄኖክ ብለሽ ስልክሽን ማስቀመጥ የለብሽም እና ቻው ይበለን ምን አጠፋን?
ቢያደርገው ብዬ ሁልጊዜ የማስበው ብዙ ሰዎችን ቀጥሮ የሚያሰራበት፣ የሚያሳይበት፣ ከኢትዮጵያም ውጭ እየሄደ የተለያዩ የአፍሪካ ሀገራትን ታሪክ፣ ወግ፣ እምነት የሚሰራበት፣ በፋይናንስ የሚደገፍበት እንዲህ አይነት ነገሮችን አንድ እሱም ማሰብ መቻል አለ። ተፈጥሮ ላይሆን ይችላል፣ ከባድ ነው፣ ሁላችንም አላደረግነውም። ግን እንደዛ አይነት ወደ ተቋም ደረጃ የማሳደግ።
መጀመሪያ ቀን ስንገናኝም ይሄው ነው ሄኖክ። ዛሬም ሁለት ፀጉር እያበቀልንም ይሄው ነው።
ማዕከላዊ ጭብጣችን መገናኛችን ግን ኢትዮጵያ ናት።
ሄኖክን ቀስ በል ብለሽ ብትይው ምናልባት የሆነ በቃ የሆነ ድንጋይ ያሸከምሽው ምናምን ሊመስለው ይችላል። ግን አለ አይደለም ጊዜ ጥሩ ነው። ምናልባት ከጊዜ ጋር የሚያስተካክላቸው ነገሮች ሊኖሩ ይችላሉ።
ፍቅሬ ያለ፣ አክብሮቴ ያለ።
ሄኖክ ኢትዮጵያን ይወዳል፣ ሀገሩን ይወዳል።
ይህን ጊዜውን ከሰጠው፣ ይህን ሁሉ እውቀት ካለው፣ ይህን ሁሉ ሀብቱንም ካፈሰሰ የሚያገኘው ደግሞ ከዛ መብለጥ አለበት።
ለሄኖክ ብቻ ሳይሆን በጠቅላላው የኢትዮጵያ ሰላም ለሁላችንም ከሊቅ እስከ ደቂቅ ከሀ እስከ ፐ በጣም አስፈላጊ ነው። እንደ ሄኖክ ደግሞ መጓዝን ለሚወድ፣ እንጀራው ላደረገ፣ የልቡ መሻት ላደረገ ሰው የሀገር ሰላም ትልቅ ነገር ነው።
በሱ እግር ሌሎችም እንዲመጡ በማድረግ ወደ ተቋም ደረጃ መቀየር አለበት።
ስለዚህ አንደኛው ኢትዮጵያ ሰላም እንድትሆንለት እመኛለሁ። አንድ
ዳጋ ቆም ብሎም ማሰብ አለበት። እሱ ብቻ አይደለም፣ መንግስትም ተቋማትም የሚመለከታቸው ኢትዮጵያውያንም እንዲህ አይነት ልጆች ካልተበረታቱ የ3.5 ሚሊዮን ዓመት ታሪክ ይዘን የትም ያልደረስን አሳዛኞች ነን እኮ። እነ ኬንያ እኮ በየትኛውም በዩኔስኮ ያልተመዘገበ የተፈጥሮ እንስሳት ብቻ ይዘው ይሄን ሁሉ የቱሪዝም ሀብት ሲያጋብሱ።
ጤና ትልቅ ነገር ነው። ስለዚህ ሙሉ ጤና፣ ሙሉ የውስጥም የውጭም ሰላም፣ በቤት በደጁ በሰላም የተባረከ እንዲሆንለት እመኛለሁ። በጣም ነው የምወድህ። በጣም ደስ ይለኛል ህይወቴ ውስጥ ስላለ።
እግዚአብሔር ያክብርህ ነው ምለው። በጣም አክባሪ ስለሆነ ሄኖኬ በጣም ምቀናብህ በስስት ማይክ ነህ።
ስለሱ ያለኝ ጥሩ አመለካከት አለ። እንግዲህ ይቅና ለማለት እፈልጋለሁ።
ይችን ታላቅ ሀገር፣ ብዙ ሚስጥራት ያላትን ሀገር ታሪክ የሚያስቃኙን ሰዎች እንዲበዙልን ስለምፈልግ ሁልጊዜ አርአያ ነህ። እንዳንተ አይነት ልጆች እንዲመጡ ነው የምፈልገው በኢትዮጵያ ላይ።
በርታ፣ እግዚአብሔር ካንተ ጋር ይሁን ማለት ፈልጋለሁ።
እስካሁን ላደረግከውም በእጅጉ አመሰግንሃለሁ። ወደፊትም ደግሞ በርትተህ ታላላቅ ታሪኮች እንደምትነግረን፣ documentary እንደምትሰራ፣ ትልቅ ቦታ እንደምትደርስ ባለሙሉ ተስፋ ስለሆንኩኝ እግዚአብሔር ካንተ ጋር ይሁን ነው የምለው። አመሰግናለሁ።
እንዴት አገኘኸው? እንዴት ነበር አስተያየታቸው?
ከባድ ነው። እውነት ነው። እንግዲህ መንቀዥቀዥ የሚባለው እንዳሉት በጣም የማከብራቸው ናቸው። ይህን እየሰማሽ ወደኋላ አትይ። ይሄ ንግግር እኮ ያንቀዠቅዣል በራሱ፣ ይሄ ፍጥነትሽ እንድጨምር የሚያደርግ ነው። እና በእንደዚህ አይነት ሰዎችና እነዚህም በመሳሰሉ በጣም ብዙ ሰዎች ዘንድ በልባቸው ላለው መልካም ነገር የሆንኩት ምንም ነው፣ የምሆነውም አይመጥንም። እበረታለሁ። ነገም ከነገ ወዲያም መቼም እድል እስከሰጠኝ ድረስ እግዜር ይሄ ሄኖክ በርትቶ ይቀጥላል። የስልኳና የመንቀዥቀዣን እድሜ እንዲያስተምረኝ እጸልያለሁ።
መልካም፣ እንግዲህ እንግዳችን ስለነበር ከዚህ ድረስ መጥተህ ደግሞ የህይወት ተሞክሮህንም ስላጋራህን ከልብ አመሰግናለሁ በተመልካቾች ስም።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን ስትከታተሉት የነበረው ከተጓዡ ጋዜጠኛ ሄኖክ ስዩም ጋር ያደረግነውን ቆይታ ነበረ። እንግዲህ ከቆይታችንም ብዙ ቁም ነገሮችን፣ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። ዝግጅቱን በማሰናዳት ወደ እናንተ ሳደርስ የቆየሁት ትዝብት አሰፋ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሳምንት ደግሞ እንግዲህ በሌላ ፕሮግራም እስከምንገናኝ ሳምንቱ የተባረከ መልካም ሳምንት ይሁንላችሁ እያልኩ እሰናበታለሁ። መልካም ጊዜ።